የታጠበው ሰው ማን ነው? ክቡራትና ክቡራን ተመልካቾቻችን፣ ዛሬ እንግዲህ እኔና ባለቤቴ አብረን በመሆን ያዘጋጀናቸው ጥያቄና መልሶች አሉ። እነዚህን ጥያቄና መልሶች እንግዲህ ራሳችንን ለመፈተን ያቀረብናቸው ናቸው። ማን እንደሚያሸንፍና ማን የተሻለ እንደሚመልስ አብረን እንከታተል። ቆይታችሁ ከኛ ጋር ያማረ እንደሚሆን ተስፋ አለኝ። ወደ ጥያቄና መልሱ። ክርስቶስ ሊሰቀል በተያዘ ጊዜ ይህ ሰው ከዚህ ሰው ደም ንጹሕ ነኝ ብሎ እጁን በውሃ የታጠበው ሰው ማን ነው? ሀ ሐና፣ ለ ጲላጦስ፣ ሐመሩ ሐ ቀያፋ፣ መ ሄሮድስ።
ጲላጦስ።
ጎበዝ፣ በትክክል ተመልሷል።
እሺ፣ ከአራቱ ወንጌላውያን ክርስቶስ ያደረገውን ተአምር አብዝቶ የጻፈው ማን ነው? ሀ ቅዱስ ማርቆስ፣ ለ ቅዱስ ማቴዎስ፣ ሐመሩ ሐ ቅዱስ ሉቃስ፣ መ ቅዱስ ዮሐንስ።
መ ቅዱስ ዮሐንስ።
በትክክል አልተመለሰም። መልሱ ቅዱስ ማርቆስ ነው።
ጥያቄ ቁጥር 1። ቅዱስ ዮሐንስ ወንጌላዊ ታስሮ ራእዩን የጻፈባት ደሴት ማን ትባላለች? ሀ ቆጵሮስ፣ ለ ፍጥሞ፣ ሐመሩ ሐ ኒቅያ፣ መ ሰርዴስ።
አንዴ ድገምልኝ ምርጫ።
ሀ ቆጵሮስ፣ ለ ፍጥሞ፣ ሐመሩ ሐ ኒቅያ፣ መ ሰርዴስ።
ለ።
በትክክል ተመልሷል።
የቅዱስ ጳውሎስ የቀድሞ ስሙ ማን ነበር? ሀ ኬፋ፣ ለ ጳውሎስ፣ ሐመሩ ሐ ዮናስ፣ ዮና ይቅርታ ዮና፣ መ ሳውል።
መ ሳውል።
በትክክል ተመልሷል።
የመጀመሪያው ታምር ተብሎ የተጻፈው የቱ ነው? እደግመዋለሁ። የክርስቶስ የመጀመሪያው ተአምር ተብሎ የተጻፈው የቱ ነው? ሀ 12ቱ ደግሞ 12 ዓመታት ደም ሲፈሳት የነበረች ሴት መፈወሱ፣ ለ ለ38 ዓመት ታሞ ተኝቶ የነበረውን ሰው መፈወሱ፣ ሐመሩ ሐ ውሃውን ወደ ወይን መቀየሩ፣ መ ዓሣንና ሁለት እንጀራን አበርክቶ ለ5000 ሰዎች ማብላቱ።
አለቀ። ድገሙ ምርጫው።
የክርስቶስ የመጀመሪያው ተአምር ተብሎ የተጻፈው የቱ ነው? ሀ 12 ዓመት ደም ሲፈሳት የነበረችውን ሴት መፈወሱ፣ ለ ለ38 ዓመት ታሞ ተኝቶ የነበረውን ሰው መፈወሱ፣ ሐመሩ ሐ ውሃውን ወደ ወይን መቀየሩ፣ መ ሁለት ዓሣ እና አምስት እንጀራ አበርክቶ ለ5000 ሰዎች ማብላቱ።
ሐመሩ ሐ ውሃውን ወደ ወይን
በትክክል ተመልሷል።
በማርቆስ ወንጌል ብቻ ተጽፎ የሚገኘው ታሪክ የቱ ነው? ሀ ኢየሱስ 40 ቀን እና 40 ሌሊት መጾሙ፣ ለ የዘሩ ምሳሌ፣ ሐመሩ ሐ መንፈስ ቅዱስ ሐዋርያትን በሰበሰበበት መውረዱ፣ መ አልዓዛርን ከሞት ማስነሳቱ።
የዘሩ ምሳሌ።
በትክክል ተመልሷል። ከ14ቱ የቅዱስ ጳውሎስ መልእክታት መካከል ቅዱስ ጳውሎስ ራሱ እንደጻፈው አምኖ ያልጠቀሰበት የትኛው ናት? ሀ የገላትያን መልእክት፣ ለ የሮሚ መልእክት፣ ሐመሯ የቆላስይስ መልእክት፣ መ የዕብራውያን መልእክት።
የቆላስይስ መልእክት።
አሁንም በትክክል አልተመለሰም። የዕብራይስጥ መልእክት። በትክክል ከትርጉሙ ጋር ያልተዛመደው የቱ ነው? ሀ ጣሊታ ቁሚ፣ አንቺ ልጅ ተነሽ። ለ ኤፍታዬ ተከፈተ። ሐመሯ ጎልጎታ የራስ ቅል፣ መ ቦአናርጌስ የደም መሬት።
ቦአናርጌስ የደም መሬት።
በትክክል ተመልሷል።
ለነበረን የጥያቄና መልስ ፕሮግራም እህታችን ፌቨን በጣም እናመሰግናለን።
እስካሁን ከኛ ጋር እንደነበራችሁ ተስፋ አለን። እንግዲህ ጥያቄና መልሱን እንዳያችሁት እኔ አሸናፊ ሆኛለሁኝ። በጣም ደስ ብሎኛል እና አብራችሁን ስለነበራችሁ እናመሰግናለን። እናንተም እንግዲህ እንደዚህ የተለያዩ ጥያቄዎችን በመጠያየቅ እራሳችሁ ምን ያህል እናውቃለን የሚለውን እንድትፈትሹበት በማሰብ ነው። ስለተከታተላችሁ እናመሰግናለን። ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ቻው።